ጉዞ ወደ ፈረንጁ ቤት እና ወደ ኤፌ ጋር ከእንግዲህ ወዲህ ሀላስ እኔ የምመርጣቸውን መከተል ከፈለጋችሁ ቶሎ እንደ እኔ መቃጠል ጨንጓራችሁን ከፈለጋችሁት ማለት ነው። እንዲህ ሆ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? ከኔ ጋር አለሁ አልሐምዱሊላህ። እንዴት ነበረ ስራ፣ ጤንነት? ከኔ ጋር አለሁ። ቤተሰቦች ሁላችሁንም ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ዛሬ የመጣሁበት አጀንዳ ማለት ነው ለተመልካች ክብር የለም ሆ እና ጥፋቱ ከኛው ነው መሰል ቅመሞች ብንተዋቸውስ ይሄ ሁላ ይመጣል እንዴ? እኛ የምንችለውን መልእክት ተናገር እንዲታረቁ እንዲቀራረቡ ፈለገ። እነሱ ግን አልፈለጉም። እነሱ በመብታቸው በእርግጥ ስራ ነው ስራ ይሁንና ግን በመልካም ነገርም በሚያዝናና ነገርም መጥቶ መስራት ይቻላል። ልክ እንደነ ኤፊ እንደነ ኤፍሬም ልክ እንደነ ፈረንጁ። ወይኔ ከእንግዲህ ወዲህ ኸላስ እኔ ፈረንጁ ነው የምከተለው። እኔ ጨንጓራዬን እኮ ፈልገዋለሁ። ከጎን በመዲያም ከጎን በእነሱ ልላጥ ሰው በወደድ መሞት አለበት። እነሱ ለእኛ ማሰብ አቁመዋል ማለት ነው። እነሱ የሚስሩ እኛም ጉዞ ወደሚያዝናና መቀጠል አለብን። ግን እናንተም እንዴት አያችኋቸው? እንዴት አሰባችሁት? የነገር ጥሩ ነው ብላችሁ ወስናችሁታል? ማለት የሰሞኑ prank ታውቃላችሁ ባልነግራችሁም እና ከእንግዲህ ወዲህ ኸላስ ሀሳቤን ቀይሮ ያለው ጉዞ ወደ ኤፍሬም እና ወደ ፈረንጁ ቤት ዛሬ ራሱን ይዘና ገና ታዩ ነው ሳቅ የሚመጣው። የምር ነው የምላችሁ። ሌላ ቤት ሂጅ ሰው በወደድ መሞት አለ። የምር ነው የምላችሁ። እንዴት እንዴ ሲበዛ ምን ሲበዛ የሚያቅራል ሲበዛ ምን ይላል የሚባል ንግግር አለና ማለት ነው። ሌላው ይቅር ሀርኩኝ እና አብርሽን ወደድኩ በወዳቸው prank ኣቸው በጣም ነው የሚያስጠላ። የዚህ ሰሞን ቢቆም ራሱ ጥሩ ነው። እንደዚህ በሚዲያ አላቅም እኔ ከቃል በላይ ነው የምር የደበረኝ እነሱ አሰራር። የነ ሶፊንም ደግሞ ትናበረታታ በየዙሪያው አብሽር እያለ ስንዞር ከርመን በጎን ይቅርታ ምናምን በይ ሲል ድምጡን አልተሰማም። እኛ የሜዳም ቅመሞች አንደኛ ነን፣ ጆሯችን ይሰማል እናያለን። ከኛ የምታመልጥ የጥፍር ቁራጭ አታመልጥም። ከኛ ሰምተናል፣ ድራማ መሆኑን አውቀናል ማለት ነው። እንዴት አሰባችሁት እናንተ ግን ይሄን ነገር? እኔ ድሮውን ማንኛቸውም ደስ አላሉኝም ማለት ነው። እሷንም አልገድፋትም እሱንም አልገድፉም። ሲጣሉ ራሱ ምንም አልመሰለኝም። በእርግጥ ማበረታታቱን ጠልቼው አይደለም። ማበረታቱ ማንኛውም ሰው ማበረታታት ጥሩ ነው፣ ስራ ነው። ሰው በቃ ስራ ብሎ ለያዘው ሰው ግን መገደፍ አሪፍ ነው። ቅንነት ለራስ ነው እና ቢገዳደፉ ሰው የሚያድግበት ከሆነ ችግር የለውም። ደግ ገድፍ ናት። እሷንም እዚህ ደረጃ ደርሳለች። ከዚህም በላይ እንዲሰራ መልካም ምኞቴ ነው። እሱም እንደዛው፣ ሌሎቹም እንደዛው። ግን የእነሱ ይሻላል መሰለኝ፣ የእነ ሶፊ ይሻላል። የእነ አብርሽ ደግሞ ትንሽ ሰው ሲወድ ሰው ሲያከብራችሁ በስነ ስርዓት መስራት ነበረባችሁ፣ አበላሹት። ስለዚህ ማለት ነው ከእንግዲህ ፈረንጁ ጋር ዘና እያልን እየሳን አላማችንን ቀይሰን መሄድ ያለብን እኛ። እንዲህ ምን አስበው ነው? ቆይ ምን አሰባችሁ ተመልካቾች? እናንተ እንዴት አያችኋቸው? በእርግጥ ለእኛ ይሄን ሰሞን የምር በጣም ነው የሚያስጠላው። እናንተ ደግሞ እንዲህ ኧረ ተረጋጉ፣ የምታለሱም አላችሁ። በቃ ራሳችን እንደ ራሳችን እንሆን። በስደት ላይ እኛ ማን አለን? ብንወዳቸው እነሱ ራሱ ወደውናል ብሎ ሊያቆሙን ሊገድፉን አልቻሉም። እየጨማመሩ ጭራሽ እያከሉ አልመጡም መሰላችሁ። በጣም ነው የሚደብረው የምር። አልሙያም እናየዋለን። ድራማ መሆኑ ያው ያስታውቃል ድራማ ነው እና ግን ትንሽ ለኛ ብዙ ደስ አይልም። ለእኛ ደስ የሚል ነገር ቢሰራ አሪፍ ነበረ ማለት ነው። ስለዚህ ጠንዲ ከተፈለገ ወደ ኤፍ ጋር ቆንጅዬ ልጅ ይዞ መጥቷል። ቆንጅዬ መዝናናት ይዞ ይመጣል። ቆንጆይቱ ጋር ጉዞ ወደ እሱ ደግሞ ብቸኛ ነጠላ የሚያዝናና ተፈለገ ወደ ፈረንጁ ቤት ጎር። ሌሎቹን ሀያስ ገለል አድርገን መተው። እንዲ ማን ይቃጠላል ከማንም ጋር ፎ እኛንም አበረታቱን። ነገ ጧት በነጠላ ቢሆን በጥንድ ይመጣል። ከውሽ ምን ታያችሁ? ምን አሰባችሁ? ምን እያላችሁ ነው? ግን ማለት ነው ፍቅር ባል ወይም ደግሞ ጓደኛ የሚወድ ሁሉም በየቦታው ትርጉም አለው። የሁሉም ሰው ይኖረዋል ቦታ ማለት ነው። አንድ ሰው የሚስቱ እና የቤተሰቡ ቦታ የተለያየ ነው። አይወዳችሁም ይጠላችኋል ማለት ሳይሆን ልዩነት ይኖረዋል። መውደድና ማፍቀርም የተለያየ እንዲሆንም ሁሉ የሌሎቹም እንዲይዘው ማለት ነው። እና ከባድ ነው። እነሱም ስራ ነው ይቀጥሉ። እኛም ተመልካችንን ጥሩ ነገር ይዘው ተመጡ እንቀበላለን። ፎሳም ነገር ከመጡ እኛም በማይጎዳ መልኩ ራሳችንን ጠብቀን መቀየስ ነው። እነሱ በሰሩት እናንተ ለምን አቃጠላችሁ ለምትሉት ልትኖሩ ትችላላችሁ። ግን ለተመልካች በጣም ነው የሚደብረው። የማናውቀው ነገር እንደገና ሌላ ታሪክ ሲፈጠር እኛ ነገ ጧት ሰርግ ነው እኮ የምንጠብቀው። ምን አስባችሁ አዳድረን አዳድረን እንዲህ የሚያለስም እኮ አለ። ዝም አላስባችሁታል። የምታለቅሱ ሰዎች ተረጋጉ። ማልቀስ አያስፈልግም። ያው ድራማ ነው ይሄ ነገር። እነሱ አስበው ጨርሰው ተመካክረውበት ይለቀቅ አይለቀቅ ብሎ ተማክረው ሲያበቁ ነው ወደኛ የሚለቁትና ስለዚህ ተወታርጓቸው። በቃ እኛ የሚያስፈልገን እኛ የሚያዝናንን ቤት እንሄዳለን ማለት ነው። ኤፊ መለስ መለስ ብለህ ና ቶሎልን፣ እንጠብቃለን አንተን አዲስም ስለሆንክ። አዎ ከተል ከተል ብለህ ና። ፈረንጁ ደግሞ በቀን በቀን ይሰራልን። እኔ ቪዲዮውን አይቼ አይደለም የምስቀው፣ ገና መጀመሪያ ፈረንጁ የምር መጀመሪያ ሳቄ ነው የሚቀርመኝ። በጣም የሚያስቀው አሰራሩላ ጎበዝ ነው። ጠንክር በርታ። እኛ የሚዲያም ቅመሞች ያው ቅንን ማንኛውንም ሰው እናበረታታለን እና አንተንም እንደዛው እናበረታታለን። በርታ ነው የምንለው እና እኛም ፈታ ብለናል። በሌሎቹ ትንሽ ቅሬታ ቢኖረንም በአንተ ተዝናንተናል ለማለት ያክል ነው። ያው ጥንዶች ደግሞ እንዴት ነው አትክፉን በቃ። አዎ ስለዚህ እኛንም አበረታቱን ግዴታ ጥንድ ሆነን መምጣት የለብንም። እኛ ታፍነን ከፎቅ ላይ ተሰቅለን እናንተን ተመልካች ስለሆን ነገ ሌላ ቦታ እንደርስ ማለት አይቻልም። እንደርሳለን። እዛው ድረስ ግዳፍ ያስፈልገናልና ግድፉ አይቻልም ማለት። ቤተሰቦቼ ሁላችሁን ነው የማመሰግነው፣ ከልብ ነው የማመሰግነው። የምር ነው የምላችሁ። አልሐምዱሊላህ እንደዚህ እዚህ ቦታ ደርሳለሁ ብዬ እኔ ራሱ አላሰብኩትም ነበረ። ያው በአጋጣሚም ብከፍተውም እሰራበታለሁ ብዬ ካሰብኩት በላይ አሁን ፍላጎቴ እየጨመረ መጥቷል። ከዚህም ደግሞ በላይ እሰራለሁ ብዬ አስባለሁ። እናንተም እንደምታበረታቱኝ አልጠራጠርም። አብሽሩ እንበርታ ነው የምለው። በዛ ላይ ለሁላችሁም ከልብ ነው የማመሰግነው። የምንከተለውንም እንምረጥ፣ idea የራሳችን ቀይሰን የራሳችን idea ኑሮን የምንመጣበት ጊዜ ቅርብ ያድርግልን። ለጊዜው አይኖረንም ማለት አይቻልም። Idea ግን እንደዚህ ካፍነን የራሳችን idea ቀይረን መስራት ቢያቅተንም ነገ ጧት ሌላ ቀን ነውና ነገ ይቀየራል፣ ሁሉም ነገር ያልፋል የሚለው ቃል ማጽናኛችን ነው የምለው ቃላት አለ ሁልጊዜ ማለት ነው። ስለዚህ ሁሉም ያልፋል፣ ማያልፍ ቀን የለም። ለማያልፍ ቀን የማያልፍ ቃላት አትናገር ነው የሚባለው። ዛሬ እንደዚህ ሆነ ብዬ ምንም ነገር መናገር አልፈልግም። በቃ ጥሩ ጥሩ ጊዜ መጥቶ እኛም እንደዚህ ዘና የሚል ቪዲዮ ሰርተን የምንመጣበት ጊዜ ቅርብ ያደርግልን። በተረፈ እንበርታ ነው የምለው ማለት ነው። ተመልካቾችንም ከልብ ነው በ comment ም share ም እያደረጋችሁ እንዲሁም በሀሳብ ለገደፋችሁ የሉ ከልብ አመሰግናለሁኝ። አዎ እንግዳፋችሁ ማበረታታችሁ እንዳይቀንስ እኔም እቀጥላለሁ በሚለው ኢንሻአላህ ታውቃላችሁ። አንድ ሰው አቅዶ ሲነሳ በትንሹ ወይም ደግሞ ዛሬና ነገ ሰርቶ ለማቆም አይደለም። ከዚህ የበለጠ ሰርቶ ከፍ ያለ ቦታ ማንኛውም ሰው እንደሚመኘው ሁሉ እኛም እንመኛለን እና እዛ ቦታ ላይ እንድንደርስ ደግሞ ትዕግስት፣ ጥንካሬ ያስፈልጋል። ያው ያንን ደግሞ ለመሸፈን መትጋት መስራት አለብን ነው የምለው። ማንኛውም ሰው በሰው በራሱ ሲደርስበት ብቻ ሳይሆን ግዴታ እኔ ላይ ደርሶ ሳይሆን በሰው መማር ይቻላል። ማንኛውም ነገር ስደት ላይ ዛሬ ብንሆን ነገ ሀገር መግባት አለ። የሚመቻችበት ጊዜ ስለሚመጣ ያው ቀን እንጠብቃለን። እኛ ነገ ሁሉም አልፎ ተቀይሮ ተስደት ወደ ሀገራችን ተመልሰን እኛም የራሳችንን ስራ የምንሰራበት ጊዜ ቅርብ ያድርግልን። ሁልጊዜ ነው የምናገር ይሄን ቃላት ግን አይደለም ትንሽ ነው ማለት አይደለም፣ ትልቅ ነው። ግን አስባችሁታል? ማንኛውም ሰው መምከር እንጂ ሲመከር የማይሰማበት ቦታ አለው። አንዳንድ ጊዜ አንዳንድ ሰው ሲመክሩት የቀኑበት ይመስለዋል የሚባል አባባል አለና አብሽሩ ነው የምለው። እንጠንክር፣ የምር ነው የምላችሁ። በርቱ፣ እንበርታ ኢንሻአላህ። እኔ አንዳንዴ ማለት ነው መምከር ታውቃላችሁ፣ አሁንም ትንሽ ጊዜ ስለሆነ የመጣሁት ይህንንም እዚህ ለመድረስ እየበቃሁት በእናንተ ማበረታታት በእናንተ ግዳፍ ነው። አሁንማ ለምጃለሁ፣ ጀግና ሆኛለሁ። ከዚህ በላይ ደግሞ ጀግኛ እንደምሰራ አልጠራጠርም። ሁላችሁንም ከልብ ነው የማመሰግነው፣ ከልብ ነው የምወዳችሁ። ኢንሻአላህ ለእኛ የሚመች ለእኛ የምንሰራበት ጊዜ ቅርብ ያደርግልን። አብራችሁ ስለቆያችሁ ከልብ ነው የማመሰግነው። ስለምትከታተሉኝ ስለ ሀሳባችሁም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ለሁላችንም። ባለንበት ሰላምና ጤና አይለየን፣ ፈጣሪ ጠብቀን ነው የምለው። አብሽሩ፣ አይዟችሁ፣ እንበርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።